ሀብት ካለን ቤተክርስቲያን የማያስፈልገን ይመስለናል። ቤተክርስቲያን የምንመላለሰው ለሀብት እንደሆነ አስበን የምንመላለስ ደግሞ ብዙዎች እንኖራለን ማለት ነው። እነሆ ወንድሜ ሆይ እወቅ፣ አስተውል። እነሆ ይህንን ዓለም መውደድ ልቡናን ያደነቁራል። ዖፍ ዖፍን ይወልዳል እንጂ አውሬን አይወልድም። አውሬም ደግሞ አውሬን ይወልዳል እንጂ ዖፍን አይወልድም። ከሀብታችን በላይ እግዚአብሔር ማስቀደም አለብን። ከእውቀታችን በላይ ለእግዚአብሔር ቦታ መስጠት አለብን። ስልጣናችን፣ ሀብታችን፣ እውቀታችን እውነት እንዳንናገርና ወደ እውነት እንዳንሻገርና እንዳናልፍ እንቅፋት ወይም ደግሞ ገደል ሆኖ ይጋረድብናል። እውነተኛው አስተማሪያችን ክርስቶስ እንደሆነና በእርሱ መመራትና የእርሱን ፈለግ ይዘን እንድንከተል ነው ክርስቶስ የነገረን ያስተማረን። ብዙዎቻችን ስልጣን ስናገኝ፣ ወደ ስልጣን ስንቀርብ ሰማያዊውን ሀብት ሰማያዊውን ዋጋ እንረሳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዓለማት ሳይፈጠሩ የነበረ፣ ዓለማትን ፈጥሮ የሚገዛ፣ ዓለማትን አሳልፎ የሚኖር የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር በሰማይ በመላእክት በምድር በደቂቀ አዳም ሲሰለስ ሲቀደስ የሚኖር ስሙ ዛሬም ዘወትርም የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን አምላክን በድንግልና ጸንሳ በድንግልና የወለደችልን የሁላችን መመኪያ ለተራበው ዓለም ህብስተ ሕይወትን ያጠገበችን ለተጠማው ዓለም ጽዋ ሕይወትን ያጠጣችን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ጻድቃን ሰማዕታት፣ ደናግል፣ መነኮሳት እንደየክብራቸውና እንደየማዕረጋቸው እግዚአብሔር በሰጣቸውና ባከበራቸው ክብር መጠን የተመሰገኑ ይሁኑ። የእግዚአብሔር ቤተሰቦች ለእናንተም እንዲገባችሁ እግዚአብሔር ሁላችሁም በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ከረማችሁ? እንደምን አላችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችንን የከፈተ ቅዱስ አምላካችን እግዚአብሔር ስለ ፍጹም ቸርነቱ ስላደረገልንና ስለሚያደርግልን ነገር ሁሉ በድጋሜ ስሙ የተመሰገነ ይሁን። እንደ እግዚአብሔር አምላካችን መልካም ፈቃድ የምንነጋገርበት የትምህርታችን ርዕስ የሚሆነው የሌሊት መንገድ በሚል ርዕስ እግዚአብሔር እንደወደደ እንደፈቀደ እንነጋገራለን። ኃይለ ቃሉን የምናገኘው የዮሐንስ ወንጌል ምዕራፍ 3 ከቁጥር 2 ላይ የምናገኘው ኃይለ ቃል ነው። እንግዲህ ኃይለ ቃሉን ከሐዋርያት አንዱ የሆነው ወይም ደግሞ ከሶስቱ ባለሟሎቹ አንዱ የሆነው ሐዋርያው ወንጌላዊ ቅዱስ ዮሐንስ የጻፈልን መልእክት ወይም ደግሞ ርዕስ ነው። እንግዲህ አብይ ጾምን እንደምናስታውሰው ከጀመር ዛሬ ሰባተኛ ሳምንታችን ነው ማለት ነው። እንግዲህ ወደ 41 ቀን ያህላትን እስካሁን አሳልፈናል። እንግዲህ የሚቀሩን ወደ 14 ያህል ቀናት ናቸው። አንድ አራተኛ ብቻ ነው የሚቀረን ማለት ነውና አብይ ጾምን ስንጾም በየሳምንታቱ የምናስባቸውና የምንዘክራቸው በየዕለቱ ወይም ደግሞ ሳምንቱን የሚዘክሩልን የተለያየ ስያሜ ያላቸው ዕለታት ወይም ደግሞ በዓላት አሉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ከሆነ በኋላ ከመጀመሪያው ጀምረን እስከ መጨረሻው ድረስ ያሉትን ክርስቶስ ሰው ሆኖ ያደረጋቸውን ነገሮች የምናስብበትና የምንዘክርበት ጊዜ ወይም ደግሞ ወቅት ነው ይሄ አብይ ጾም ማለት ነውና ዛሬ ያለንበት ደግሞ ሰባተኛው ሳምንት ኒቆዲሞስ በመባል የሚታወቀው የሚጠራው ነው። እንግዲህ አባቶቻችን ሊቃውንት ይህን ሲሰሩ ከመጀመሪያው ስንጀምር የአብይ ጾም መጀመሪያ ዘወረደ ነው። ምክንያቱም ዘወረደ ማለት አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ብሎ ዮሐንስ ወንጌላዊ እንደተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞተ፣ ተሰቀለ፣ አስተማረ ለማለት መጀመሪያ ወረደ፣ ተወለደ ማለት ይቀድማልና አባቶቻችንም ጾመ፣ አስተማረ፣ ተሰቀለ፣ ሞተ፣ ተነሳ፣ አረገ ከማለታቸው በፊት ዘወረደ ብለን እንድናስብና በዚያ ስም እንዲጠራ የመጀመሪያውን ሳምንት አድርገዋል። ከዚያ ቅድስት፣ ከዚያ ምኩራብ፣ ከዚያ መጻጉዕ፣ ከዚያ ደብረ ዘይት ገብርኄር ብለን አሁን ደግሞ ሰባተኛውና ያለንበት ደግሞ ሳምንት ወይም ደግሞ ሰባተኛው የአብይ ጾም ሳምንት ማለት ነው ኒቆዲሞስ በመባል ይታወቃል። እንግዲህ የሰየሙበት በግለሰቦች የተሰየመ አለ፣ ወይም ደግሞ ክርስቶስ ያስተማራቸው ሰዎች ድውያኑ በመፈወሱ ድውያንን ከነበረባቸው ደዌ ደዌያቸው እንዲርቅ በማድረጉ በእነሱ የተሰየመ አለ። ባስተማረውና በሰራው ድርጊት ወይም ደግሞ ባደረገው ታምራት ደግሞ የተሰየመ ዕለት አለና የዛሬው ዕለት ደግሞ ለየት የሚለው በአንድ ሰው ክርስቶስ ባስተማረው ከክርስቶስ በተማረ በኒቆዲሞስ ስም የተጠራ ወይም ደግሞ የሚጠራ ሳምንት ነው። እንግዲህ ታሪኩ ከምዕራፍ 3 ከቁጥር 1 ጀምረን ስናነብ ወሀሎ አሐዱ ብእሲ ዘስሙ ኒቆዲሞስ መልአኮሙ ለአይሁድ፣ እነሆ የአይሁድ አለቃ የሚሆን ስሙ ኒቆዲሞስ የሚባል ከፈሪሳውያን ወገን የሆነ አንድ ሰው ነበር ብሎ ዮሐንስ ወንጌሉን ወይም ደግሞ ይህንን ምዕራፍ ሲጀምር በዚህ በታላቁ ሰው ወይም ደግሞ በኒቆዲሞስ ይጀምራል። እንግዲህ ኒቆዲሞስን ሲናገር ወይም ደግሞ ስለ ኒቆዲሞስ ዮሐንስ ሲጽፍ መልአኮሙ ለአይሁድ፣ የአይሁድ አለቃ ነው ያለው። እንግዲህ የአይሁድ አለቃ ማለት በሶስት ወገን አለቃ እንደሆነ አባቶቻችን ያስቀምጣሉ። የመጀመሪያው ኒቆዲሞስ በሀብት የአይሁድ አለቃ እንደነበረ ይናገራሉ። ከአይሁድ የተለየ፣ ከአይሁድ ከፍ ያለ ሀብት ያለው፣ ከአይሁድ የበለጠ ሀብት ያለው እንደነበረ ይናገራሉ። በሁለተኛ ደረጃ ደግሞ በስልጣን ደግሞ የአይሁድ የበላይና አለቃ እንደነበረ ይናገራሉ። በሶስተኛ ደረጃ ደግሞ በእውቀት ከአይሁድ የተሻለና ጥልቅ እውቀት የነበረው፣ በዘመኑ ከነበሩት ምሁራነ ኦሪት ከሚባሉት ሰዎች መካከል ወይም ደግሞ ተርታ የሚቀመጥ ታላቅ ሰው እንደነበረ አባቶቻችን መተርጉማን በትርጓሜ ወንጌላቸው ላይ ጽፈውልን እናገኛለን ማለት ነው። እና ይህ ኒቆዲሞስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን 120ውን ቤተሰብ እያስተማረ፣ ከዋሉበት እያዋለ፣ ካደሩበት እያሳደረ በሚያስተምርበት ጊዜ አይሁድ አንድ ስራ ሰርተው ነበረ። እመቦ ዘአምነ በክርስቶስ ይሰደድ እምኵራብ፣ በክርስቶስ ያመነ ሰው ከኛ ወገን ሆኖ ከኦሪት ወጥቶ ወንጌልን ተቀብሎ የሙሴን ሕግ ሽሮ ወይም ደግሞ የሙሴን ሕግ አልቀበልም ብሎ በክርስቶስ ያመነ ከምኵራብ ይወጣል፣ ሀብቱ ይዘረፋል፣ ቤቱ ይተኮሳል ብለው አዋጅ ነግረው ነበርና ይህንን አዋጅ በመፍራትና የዚህ ተጠቂ ላለመሆን ፈልጎ ኒቆዲሞስ ወመጽአ በጊዜ ቀዲሙ ሌሊተ፣ ወደ ጌታ ወደ ኢየሱስ ክርስቶስ ሌሊት መጥቶ ወይቤሎ ረቢ ነአምር ከመ እምእግዚአብሔር መጻእከ ከመ ትኩን መምህረ፣ እነሆ ከእግዚአብሔር ተልከህ ልታስተምር እንደመጣህ እናውቃለን። አንተ የምታደርገውን ታምራት፣ አንተ የምታስተምረውን ትምህርት እግዚአብሔር ካደረበት ሰው በቀር የሚያደርግ ወይም ደግሞ የሚያስተምር የለም ብሎ በክርስቶስ ትምህርት እርሱ እንደተማረከና የክርስቶስ ትምህርት ደግሞ ከዚያ በፊት ከነበሩት መምህራን የተለየና ሕይወት ገንቢ የሆነ፣ ለሕይወታቸው አስፈላጊ የሆነ ትምህርት እንደሆነ ኒቆዲሞስ ለክርስቶስ ሲነግረው፣ ክርስቶስ ደግሞ ወአውሥአ እግዚእ ኢየሱስ ወይቤሎ አማን አማን እብለከ ዘኢተወልደ ዳግመ ኢይሬእያ ለመንግሥተ እግዚአብሔር። ኒቆዲሞስ ሆይ፣ መምጣትህ ትክክል ነህ፣ እውነት ነው። ነገር ግን ዳግመኛ ያልተወለደ የእግዚአብሔር መንግሥት አይወርሳትም፣ አያገኛትም ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ሲነግረው ኒቆዲሞስ ደነቀው። ሰው ካደገ ከጎለመሰ በኋላ ሁለተኛ ሊወለድ እንዴት ይችላል ብሎ ኒቆዲሞስ ለክርስቶስ ጥያቄውን ሲጠይቅ ክርስቶስ ደግሞ ምን አለው? አማን አማን እብለከ ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር። እነሆ ኒቆዲሞስ፣ እውነት እውነት እልሃለሁ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግሥት የሚወርስ የለም። የእግዚአብሔር መንግሥት ለመውረስ ዳግመኛ ከውሃና ከመንፈስ ቅዱስ መወለድ ያስፈልጋል ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ የነገረበት ዕለትና ያንን የምናስብበት በዓል ነው ዛሬ ኒቆዲሞስ ማለት ነው። እንግዲህ ኒቆዲሞስ ሀብት ያለው ከሌሎቹ የተለየ ሰው ነው። ስልጣን አለው፣ እውቀት አለው። ነገር ግን ሀብቱ፣ ስልጣኑ፣ እውቀቱ ወደ ክርስቶስ ከመምጣት አልከለከለውም ወይም ደግሞ አላገደውም። ወደ ክርስቶስ እንዲቀርብ፣ ከክርስቶስ ጋር እንዲኖርና የክርስቶስን ትምህርት እንዲማር እውነተኛውን ነገር መፈለግ ነው የወደደው። እና ኒቆዲሞስ በሌሊት ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጥቷል። ለዚህ ነው ኢሳይያስ በትንቢተ ኢሳይያስ ምዕራፍ 26 ቁጥር 8 ላይ ሲናገር በሌሊት ትገይስ መንፈስየ ኀቤከ እግዚኦ አምላኪየ፣ እነሆ አምላኬ ፈጣሪ ኢየሱስ ክርስቶስ ሆይ፣ እነሆ ልቡናዬ በሌሊት ወደ አንተ ለጸሎት ትገሰግሳለች ይላል። ልቡናዬ በሌሊት። ተምሀሩ ገቢረ ጽድቅ እለ ትነብሩ ውስተ ዓለም፣ እነሆ በዚህ ዓለም እውነት የሚናገር፣ እውነት መስማት የሚፈልግ፣ ስለ እውነት መማር ማስተማር የሚፈልግ ሰው ጠፍቷልና ተምሀሩ ገቢረ ጽድቅ እለ ትነብሩ ውስተ ዓለም፣ በዚህ ዓለም ያላችሁ፣ በዚህ ዓለም የምትኖሩ ሰዎች ሁሉ እውነትን ፈልጓት፣ ስለ እውነት ኑሩ፣ እውነትን ተማሩ እያለ ኢሳይያስ ቀድሞ እንደተናገረው ኒቆዲሞስም ደግሞ የክርስቶስን ትምህርት ለመስማት ቀን ባይመቸው፣ ስልጣኑ፣ እውቀቱ እንቅፋት ቢሆንበትም ግን ሌሊት ወደ ክርስቶስ ትምህርት ከመምጣት፣ የክርስቶስን ትምህርት ከመስማት ከክርስቶስ እግር ስር ቁጭ ብሎ ከመማር ግን ሀብቱ ስልጣኑና እውቀቱ አልከለከለውም ማለት ነው። ምክንያቱም ሀብት፣ ስልጣን፣ እውቀት ሁሉ ከእግዚአብሔር በታች ናቸው። እግዚአብሔርን የምናገኘው ከእግዚአብሔር ጋር መገናኘት የምንችለው ለእግዚአብሔር በቀረብን ቁጥር ነው እንጂ በምድር ባለን ቁስ በምድር ባለን እውቀት የእግዚአብሔር መንግስት መውረስና ማግኘት አንችልም። እና ክርስቶስም ዳግመኛ ያልተወለደ የእግዚአብሔር መንግስት አይወርስም። ስለ ኒቆዲሞስ ይህ እንዴት ሊሆን ይችላል? እንዴት ሊደረግ ይችላል? ዳግመኛ ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት አይወርስም። ይህንን ዮሐንስ አፈወርቅ ሲናገር በትርጓሜ ዮሐንስን በተረጎመበት ትርጓሜ ላይ እስመ ዘይትወለድ ይወልድ ይመስል ወላዲሁ፣ እነሆ የሚወለድ ሰው ወላጁን ይመስላል ይላል። ወላጁን። ስለዚህ የሚወለድ አካል የሚወልደውን አካል ነው የሚመስለው። በከመ ስጋ ይወልድ ስጋዊ ወመንፈስኒ ይወልድ መንፈሳዊ፣ እነሆ ስጋዊ ሰው ስጋዊ ሰውን ይወልዳል፣ በመንፈስ የሚወለዱት ልደት ደግሞ መንፈሳዊ ነው እያለ ከመንፈስ ቅዱስ የምንወለደው መንፈሳዊ እንደሆነ ከስጋ የምንወለደው ደግሞ ስጋዊ እንደሆነ ክርስቶስ እስመ ዘተወልደ እምሥጋ ሥጋ ውእቱ፣ ከስጋ የተወለደ ስጋ ነው፣ ወይም ደግሞ ከግዘፍ የተወለደ ግዘፍ ነው። እስመ ዘተወልደ እመንፈስ መንፈስ ውእቱ፣ ከረቂቅ ከመንፈስ ቅዱስ የተወለደ ደግሞ ረቂቅ ነው ብሎ እንደተናገረ ከረቂቅ ከመንፈስ ቅዱስ የምንወለደው ልደት ረቂቅ እንደሆነ ከእናት ከአባቶቻችን በባህሪ በስጋ የምንወለደው ስጋዊ ልደት ደግሞ ግዘፍ ያለው ወይም ደግሞ በግዘፍ እንደሆነ አባቶቻችን ሊቃውንት ይናገራሉ፣ ያስተምራሉና ሁለተኛ መወለድ እንዳለበት ሁለተኛ ካልተወለደ ደግሞ እግዚአብሔር መንግስት መውረስ እንደማይችል ነው ክርስቶስ ለኒቆዲሞስ የነገረው። እና ሳዊሮስ ዘስሙናይም ሲናገር የክርስቶስን ከእግዚአብሔር አብ መወለዱን አምላክ ዘእምአምላክ ከአምላክ የተገኘ አምላክ ነው፣ ከብርሃን የተገኘ ብርሃን ነው እያለ ከተናገረ በኋላ ዖፍኒ ይወልድ ዖፈ ወኢይወልድ አርዌ ወአርዌኒ ይወልድ አርዌ ወኢይወልድ ዖፈ፣ እነሆ ዖፍ ዖፍን ይወልዳል እንጂ አውሬን አይወልድም፣ አውሬም ደግሞ አውሬን ይወልዳል እንጂ ዖፍን አይወልድም። ወሰብእኒ ይወልድ ሰብአ ወኢይወልድ አርዌ ወኢዖፈ፣ ሰውም ደግሞ ሰውን ይወልዳል እንጂ አውሬን ወይም ደግሞ ሰውን አይወልድም ብሎ እንደተናገረው ከእግዚአብሔር የምንወለደውና የእግዚአብሔር ልጆች የምንሆነው በመንፈሳዊ ልደት ወይም ደግሞ ከእግዚአብሔር በምናገኘው ጸጋ እንደሆነ አባቶቻችን ይናገራሉና ኒቆዲሞስ ይህንን ከተናገረ በኋላ ጌታችን ምን ከመለሰለት በኋላ አንተ ሊቆሙ ለእስራኤል ወዘንተ ነገር ተአምር፣ እነሆ አንተ የእስራኤል አለቃ የእስራኤል መምህር ነህ። ነገር ግን የእስራኤል መምህርና የእስራኤል አለቃ ስትሆን ይህንን ሁሉ አታውቅምን ብሎ ክርስቶስ የኒቆዲሞስ እውቀት ክርስቶስ ከሚያስተምረው እውቀት በታች መሆኑንና ያላወቀው ብዙ ነገር እንዳለ ወደፊት ማወቅና መረዳት የሚችለው ነገር ግን እንዳለ ክርስቶስ ነግሮታል። እና ኒቆዲሞስ የአይሁድ አለቃ የአይሁድ መሪ ከፈሪሳውያን ወገን የሆነ ሰው ቢሆንም ግን በክርስቶስ አምኖ የክርስቶስ ተከታይ ከመሆንና ክርስቶስን ከመቀበል ወይም ደግሞ የክርስቶስን ትምህርት ከመቀበል ወደ ኋላ አላለም። ብዙ መሰናክል የሚሆኑት፣ ብዙ እንቅፋት የሚሆኑት፣ ብዙ ከክርስቶስ ጋር እንዳይገናኝ የሚያደርጉት መሰናክሎች ነበሩ። ነገር ግን እነዚያን ሁሉ ችሎ ታግሶ አልፎ መሰናክሉን ወጥቶ ነው ከክርስቶስ ጋር የተገናኘው። ምክንያቱም ብዙዎቻችንን ከክርስቶስ የለየን ሀብት አለ። ኒቆዲሞስ ባለ ሀብት ነው። ነገር ግን ሀብቱ ከክርስቶስ አልለየውም። ብዙዎቻችን ሀብት ስናገኝ ሀብታችን ከክርስቶስ የለየን፣ ከክርስቶስ ያራቀን፣ ከቤተ ክርስቲያን እንድንወጣና ከሕገ ቤተ ክርስቲያን ውጭ እንድንኖር ያደረገን ብዙዎቻችን ነን። ኒቆዲሞስ ግን የክርስቶስን ትምህርት ከመስማትና ከክርስቶስ ጋር ከመገናኘት ሀብቱ ወደ ኋላ አላለውም፣ አላገደውም። ሌላኛው ስልጣኑ ነው። ስልጣኑ ምክንያቱም የአይሁድ አለቃ ነው ብሏል። የአይሁድ አለቃ መሆኑ፣ የአይሁድ የበላይ መሆኑ፣ አይሁድን መምራቱ፣ አይሁድን ማስተዳደሩ ኒቆዲሞስን በክርስቶስ ትምህርት እንዳይኖር ወይም ደግሞ የክርስቶስን ትምህርት እንዳይቀበልና እንዳይሰማ አላደረገውም። ብዙዎቻችን ስልጣን ስናገኝ ወደ ስልጣን ስንቀርብ ሰማያዊውን ሀብት ሰማያዊውን ዋጋ እንረሳለን። በጊዜያዊ ጥቅም በጊዜያዊ ከሰዎች በላይ ባገኘነው ስልጣን ሰማያዊ የሆነውን የእግዚአብሔር መንግስት የምናገኝበትን ሀብት እንዘነጋለን፣ እንረሳለን። ይህ ደግሞ የማይገባ ነው። ምክንያቱም ሰው ስልጣን ቢያገኝ የሚሻር የሚጠፋ ስልጣን ነው። ሀብት ቢያገኝም ሀብቱ የሚጠፋ የሚሻር ነው። እውቀትም ቢያገኝ እውቀቱ ደግሞ ኃላፊ ጠፊ ነው። ስለዚህ ሰው የሚማረው ግብ ለማሳካት እንጂ እውቀት ወይም ደግሞ ትምህርት ግብ አይደለም። ምክንያቱም ግባችን ቤተክርስቲያን የምንማረው የምናውቀው የቤተክርስቲያንም ትምህርት የምንማረው የእግዚአብሔር መንግስት ለመውረስና የእግዚአብሔር ልጆች ሆነን ከእግዚአብሔር ጋር ለመኖር ነው የምንማረው የምናውቀው የእግዚአብሔርን መንግስት ለመውረስ ካልሆነ በስተቀር መማራችን ማወቃችን ትርጉም የለውም። እና ኒቆዲሞስን ግን ስልጣኑ፣ ሀብቱ፣ እውቀቱ እነዚህ ነገሮች በሙሉ ከእግዚአብሔር መንግስት ሊለዩት ወይም ደግሞ ከእግዚአብሔር ትምህርት ሊለዩት አልቻሉም። ምክንያቱም አሁን ዓለምን እያተራመሰ ያለው፣ ዓለምን ከመንፈሳዊነት እያወጣ ስጋዊ እያደረገው ያለው፣ ዓለማዊ እያደረገው ያለ፣ ከሰማያዊነት ወደ ምድራዊነት ክርስቲያኖችንም እያወረዳቸውና ወደ እንጦርጦስ ወደ ታች እያወረደን ያለ ነገር ቢኖር እነዚህ ሶስት ነገሮች ናቸው። ሀብት ካለን ቤተክርስቲያን የማያስፈልገን ይመስለናል። ቤተክርስቲያን የምንመላለሰው ለሀብት እንደሆነ አስበን የምንመላለስ ደግሞ ብዙዎች እንኖራለን ማለት ነው። እና ክርስቶስም ሲናገር አንትሙሰ ኅሡ መቅድመ መንግሥቶ ወጽድቆ የማቴዎስ ወንጌል ምዕራፍ 6 ላይ ሲናገር እናንተስ አስቀድማችሁ መንግስቱና ጽድቁን ሹ ፈልጉ፣ ወዝንቱ ኩሉ ይትወሰከክሙ፣ ከዚህ በኋላ ያለው ምድራዊ ነገራችሁ በሙሉ ይጨመርላችኋል ነው ያለን። ስለዚህ በምድር ያለው ስልጣኑ ምን በለው፣ ሀብቱ ምን በለው፣ እውቀቱ ምን በለው፣ የተለያየ ለስጋችን የሚያስፈልገን ነገር በሙሉ የምናገኘውና የሚያስፈልገን መጀመሪያ ሰማያዊንና መንፈሳዊ ነገር ስንፈልግና ስንሻ ነው። ያ ካልሆነ መመላለሳችን፣ መውጣታችን፣ መውረዳችን ሁሉ፣ መጾማችን፣ መጸለያችን ሁሉ ዋጋ ቢስ ነው የሚሆነው ማለት ነው። እና መጀመሪያ እግዚአብሔርን በሕይወታችን ማስቀደም አለብን። ከስልጣናችን በላይ እግዚአብሔርን ማስቀደም አለብን። ከሀብታችን በላይ እግዚአብሔርን ማስቀደም አለብን። ከእውቀታችን በላይ ለእግዚአብሔር ቦታ መስጠት አለብን። ያ ሲሆን ነው ነገሮቻችንን ማመዛዘንና ነገሮቻችንን በእውነት ሚዛን መመዘንና መፍረድ መተቸትም የምንችለው። ያ ካልሆነ ስልጣናችን፣ ሀብታችን፣ እውቀታችን እውነት እንዳንናገርና ወደ እውነት እንዳንሻገርና እንዳናልፍ እንቅፋት ወይም ደግሞ ገደል ሆኖ ይጋረድብናል፣ እውነቱን እንዳናይ ማለት ነው። እና ኒቆዲሞስ ግን ክርስቶስን ከማመን የክርስቶስን ትምህርት ከመስማት ቀን ባይመቸው እንኳን ሌሊት ሄዶ ከክርስቶስ ለመማር ይፈልግ ነበር። ለዚህ ነው አባቶቻችን ኒቆዲሞስ አብ ከመ ሰብአ ዓለም ኮንከ ዘተናገርኮ ጽባሕ እስመ ኢትደግም ሰርከ። እነሆ ኒቆዲሞስ አባት ሆይ እንደ ዓለማውያን ሰዎች ሆንክ፣ እነሆ በጠዋት የተናገርከውን ማታ አትደግመውምና ብለው ባለቅኔዎች የተናገሩለት። ይህ ማለት ምንድን ነው? በቀን ከአይሁድ ጋር እየዋለ ከአይሁድ ጋር ሲፈርድ ሲተች እየዋለ ሌሊት ግን ከክርስቶስ ጋር ይማር ነበረ። ከክርስቶስ ይማር ነበረ። የክርስቶስን ትምህርት ይሰማና ይቀበል ነበረ። እና ለዚህ ነው ረቢ ሰገደ በመንፈቀ ሌሊት ለረቢ፣ እነሆ መምህሩ በመንፈቀ ሌሊት ለመምህሩ ሰገደ። አኮኑ አጽባዕት እምነ አጽባዕት የዐቢ፣ ጣት ከጣት ይበልጣልና ይላሉ ባለቅኔው። ሌላኛው ባለቅኔ አሁን አንደኛው ጣት ከአንደኛው ጣት ይበልጣል፣ ያኛው ጣት ደግሞ ከዛኛው ጣት የበለጠ ነው። ስለዚህ ኒቆዲሞስ መምህር ቢሆንም ግን ከመምህሩ ከክርስቶስ ተምሯል። ከመምህሩ ከክርስቶስ ለምን ካል የሁሉም መምህር፣ የሁሉም አለቃ፣ የሁሉም ራስ ክርስቶስ ነው። ለዚህ ሐዋርያው ቅዱስ ጳውሎስም እስመ ክርስቶስ ርእሳ ለቤተ ክርስቲያን፣ እነሆ ክርስቶስ የቤተ ክርስቲያን ራስ ነው ብሎ የተናገረለት። ክርስቶስ በራሱ ሲናገር የማቴዎስ ወንጌል ምዕራፍ 23 ላይ ኢትስምዩ መምህረ በዲበ ምድር፣ ምድራዊ መምህር አይኑራችሁ እስመ አሐዱ ውእቱ መምህርክሙ ዘበሰማያት፣ እነሆ መምህራችሁ አንድ ሰማያዊ ክርስቶስ ነውና ብሎ እውነተኛው መምህር እውነተኛው አስተማሪያችን ክርስቶስ እንደሆነና በእርሱ መመራትና የእርሱን ፈለግ ይዘን እንድንከተል ነው ክርስቶስ የነገረን ያስተማረን። እና ኒቆዲሞስ መምህር ቢሆንም ግን የክርስቶስን ትምህርት ከመስማት ከክርስቶስ ከመማር ወደ ኋላ አላለም። ምክንያቱም ትምህርት የማንጨርሰው ሁልጊዜም ስንማረው የምንኖር ስለሆነ ማለት ነው። ምክንያቱም ትምህርትን ሰው ተምሮ አይጨርሰውም። የምንማረው ለሕይወታችን ጠቃሚ የሆነውን በየጊዜው እየተማርን ሕይወታችን እየቀደስን ሕይወታችን እያስተካከልን የበለጠ መንፈሳዊ ጥንካሬ እየጨመርን የምንሄድበት እንጂ የእግዚአብሔር ትምህርት ይቅርና በዓለማዊ ያለው ትምህርት እንኳን ሰው ተምሮ አይጨርሰውም። ምክንያቱም አንዱ የሚያውቀውን አንዱ አያውቀውም፣ አንዱ የተማረውን አንዱ አልተማረውም። ስለዚህ በአንደኛው መምህር ቢሆን በአንደኛው ደግሞ ተማሪ ነው። በአንደኛው ተማሪ ሆኖ ደግሞ በአንደኛው ለመምህሩ መምህር ይሆናል ማለት ነው። ስለዚህ ኒቆዲሞስም መምህር ቢሆን ግን የክርስቶስን ትምህርት ከመማር ከክርስቶስ ጋር ቀርቦ ትምህርቱን ለመረዳት ወደ ኋላ አላለውም። እና ኒቆዲሞስ በኋላ እንዲሁም ክርስቶስን አይሁድ ሊወግሩት ሲያስተምር የማቴዎስ ወንጌል የዮሐንስ ወንጌል ምዕራፍ 7 ላይ ዘጸምአ ይምጻእ ኀቤየ ወይስተይ፣ እነሆ የተጠማ ይምጣና እኔ ከምሰጠው ውሃ ይጠጣ ብሎ ክርስቶስ ሲያስተምር አይሁድ እንዴት እንዲህ ይላል፣ እንዴት ይህን ያስተምራል ሲሉ፣ ሌሎቹ ደግሞ በዚያ የነበሩ ትምህርቱን ይሰሙ የነበሩ ደግሞ ይህ እውነተኛ ክርስቶስ ነው፣ ነብይ ነው፣ እነሆ መመካትስ የሚገባችሁ በዚህ ነው፣ እግዚአብሔርን በማወቅ፣ እግዚአብሔርን በማስተዋል፣ ስለ እግዚአብሔር ሕግና ስለ እግዚአብሔር ትእዛዝ በመቅናት በዚህ መንገድ ስለ እግዚአብሔር ቀናያን ሁኑ እንጂ በምድራዊ ነገርና ከሰማይ በታች ባለው ነገር በምታገኙት በተሰጣችሁ ነገር ሁሉ አትታበዩ፣ አትኩሩ እያለ መጽሐፈ ሳሙኤል ይናገራል። እና በምድር ላይ ያለው እያንዳንዱ ነገር በሙሉ አንዱ የበላይ አንዱ የበታች ሆኖ ሊኖር ይችላል እንጂ አንዱ የበላይ ቢሆን የበላዩ ደግሞ የበላይ አለበት። የበላዩ ምክንያቱም አንዱ የበላይ ሆኖ አንዱን የበታቹ ሊገዛ ይችላል። ነገር ግን ከገዢው በላይ ደግሞ ሌላ ገዢ አለበት። ከአለቃ በላይ ደግሞ ሌላ አለቃ አለበት። ኃይል አለ ከሚለው በላይ ደግሞ ሌላ ኃይል ያለው ኃይል አለ ማለት ነው። ኃይል አለ። ነገር ግን ኃይሉም ስልጣኑም እውቀቱም ማንም ሊሽረውና ማንም ሊለውጠው ማንም ሊያሻሽለው የማይችለው የእግዚአብሔር ነው። የእግዚአብሔር ነው። እና ለዚህ ነው ወግሪስም ሲናገር በምድር ላይ ስላሉት ጽኑዓን ነገሮች እየዘረዘረ ይናገራል። እነሆ ለሐጺን ጽኑዕ እሳት ይመውኦ፣ ብረት ጽኑ ጠንካራ ነው። ነገር ግን ብረቱን እሳት ያሸንፈዋል። ከብረት የጠነከረ ምን አለ? ነገር ግን ብረቱን የፈለግነው ማረሻም አደረግነው፣ መጥረቢያም አደረግነው፣ ማጭድም አደረግነው፣ እሳቱ እንዲለዝብና የፈለግነውን ነገር እንድናደርገው ያደርገዋል። ስለዚህ እሳት ብረቱን ያሸንፈዋል። ብረት ጽኑ ቢሆንም ግን በእሳት ይሸነፋል። ስለዚህ የብረት ኃይሉ በእሳት የሚሸነፍ ከሆነ ብረት ኃይለኛ አይደለም ማለት ነው። ኃይለኛ አይደለም። ይህን ካለ በኋላ ደግሞ ለእሳት ጽኑ ማይ ይመውኦ፣ ብረቱን ያሸነፈው እሳት ደግሞ አሁንም ደግሞ ኃይል አለው ብንልም ደግሞ እሳቱን ደግሞ ውሃ ያጠፋዋል። እሳቱን ደግሞ ስለዚህ እሳት በውሃ የሚጠፋ ከሆነ ብረትን ቢያሸንፍም ደግሞ ኃይል አለው ከሱ የበለጠ ማለት ነው። ለማይ ጽኑዕ ደመና ይጸውሮ፣ እነሆ ማይ ጽኑ ነው፣ ማይ ጽኑ ነው እሳቱን አጥፍቷልና። ነገር ግን ማይ ጽኑ ቢሆንም ደግሞ ደመና ይሸከመዋል፣ በደመና ይዘወራል። ደመና ወደ ፈለገው ቦታ ወስዶ ወደ ፈለገው ቦታ እንዲዘንብና እንዲወርድ ያደርገዋል። ስለዚህ ውሃ እሳትን ቢያጠፋም የእሳት የበላይ ቢሆንም ደግሞ በደመና የሚሸከም ከሆነ ወይም ደግሞ ደመና ውሃን የሚሸከመው ከሆነ ውሃ ደካማ ነው ማለት ነው። ደመና ከሱ ስለበለጠ ወይም ደግሞ ደመና ውሃውን ስለተሸከመው። ለደመና ጽኑዕ ነፋስ ይዘርኦ፣ ደመና ጽኑ ነው፣ ውሃን ተሸክሞታል። ነገር ግን ያንን ጽኑውን ደመና ደግሞ ነፋስ ይበትነዋል። ነፋስ ወደ ፈለገው ቦታ ይወስደዋል። ወደ ፈለገው ቦታ ይወስደዋል። ለነፋስ ጽኑዕ ምድር ይመውኦ፣ ነው ነፋስ ጽኑ ነው፣ ነገር ግን ቤት፣ ጠፈር፣ ተራራ፣ ገደል ይመልሰዋል። ስለዚህ ያሸንፈዋል። በነፋስ ላይ ደግሞ መሬት ጽኑ ነው ይላል። ለመሬት ጽኑዕ ደቂቀ አዳም ይመውእዎ፣ ነው መሬት ጽኑ ነው፣ ነገር ግን ነፋስን ያግዳል። ነፋስን ወደ ፈለገው ቦታ እንዳይሄድ ያደርገዋል። መሬትን ግን ደግሞ የሰው ልጆች ደግሞ ያርሱታል፣ ይቆፍሩታል። ስለዚህ በሰው ልጆች የሚሸነፍ ከሆነ መሬት ጽኑ አይደለም ማለት ነው። ጽኑ አይደለም። ለመሬት ለውሉደ አዳም ጽኑዕ ሐዘን ይመውኦሙ፣ ነው የሰው ልጆች ጽኑዓን ናቸው። መሬትን መቆፈር ማረስ የሚችሉ፣ መሬትን እንደፈለጋቸው ማድረግ የሚችሉ ናቸው። ከሰማይ በታች ከምድር በላይ ያለውንም እንዲገዙ ስልጣን ተሰጥቷቸዋል። ነገር ግን የሰው ልጆች ሐዘን ያሸንፋቸዋል። ሐዘን ምክንያቱም ሐዘን ደስተኛውን ፊት እንዲጠቁር ያደርገዋል። ወፍራሙን ወይም ደግሞ ሰውነቱ የተመቸውን ሰው ሰውነቱ ያልተመቸው እንዲሆን፣ እንዲከሳና ከሳ ብቻ እንዲሆን ያደርገዋል። ይህን የሚያደርግ ሐዘን ነው። ስለዚህ ሐዘን የሰው ልጆች ያሸንፋቸዋል። ለሐዘን ጽኑዕ ወይን ይመውኦ ነው። ሐዘን ጽኑ ቢሆንም ግን ደግሞ ሐዘንን ደግሞ ምን ያሸንፈዋል? ወይን ያሸንፈዋል። ወይን ያሸንፈዋል። ለወይን ጽኑዕ ንዋም ይመውኦ፣ ወይን ጽኑ ነው፣ የሰከረን ሰው ደግሞ እንቅልፍ ያሸንፈዋል እያለ በዚህ ምድር ያለው እያንዳንዱ ነገር በሙሉ አንዱ የበላይ ቢሆንም ደግሞ የበላዩ ደግሞ የበላይ እንዳለበት፣ የበታቹ ደግሞ የበላይ እንደሆነ እናያለን፣ እናስባለን። እግዚአብሔር ግን የሁሉ በላይ ነው። ከእግዚአብሔር በላይ ምንም የለም። ምክንያቱም ወደ ታች ብንወርድ መሬት አለ፣ ውሃ አለ፣ እሳት አለ፣ ነፋስ አለ፣ ከዚያ ላይ ጨለማ በራሮስ አለ። ከዚያ በታች ምንም የለም። ምንም በሌለው የሚኖር እግዚአብሔር ነው። ወደ ላይ ብንወጣ እስከ ጽርሐ አርያም፣ ከጽርሐ አርያም በላይ ምንም የለም። ምንም በሌለው የሚኖር እግዚአብሔር ነው። ስለዚህ እግዚአብሔር የሌለበት ቦታ የለም። እግዚአብሔር የማያውቀው እውቀት፣ እግዚአብሔር እውቀት ተከፍሎ የለበትም። ስለዚህ ኒቆዲሞስ አዋቂ ቢሆንም፣ ምሁር ቢሆንም፣ ባለስልጣን ቢሆንም፣ ባለሀብት ቢሆንም ከእውቀት ሁሉ በላይ የሆነውን አዋቂውን እግዚአብሔርን ክርስቶስን ከመስማትና ከክርስቶስ ከመማር ግን ወደ ኋላ አላለም። ሀብቱ ስልጣኑ ከክርስቶስ እንዲርቅ አላደረገውም። ስለዚህ ኒቆዲሞስ በዛሬው ዕለት እስመ ዘይተወልደ እምሥጋ ሥጋ ውእቱ፣ ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው ብሎ ክርስቶስ ለኒቆዲሞስ ነግሮታል። ስለዚህ ከሥጋ የተወለደ ሥጋ ከሆነ ከመንፈስ የተወለደ ደግሞ መንፈስ ከሆነ፣ ስለዚህ ዳግመኛ የምንወለድበትን ትምህርት ያገኘነው ኒቆዲሞስ ክርስቶስን በመጠየቁ ነው። ታዲያ ትምህርት የፈለገ ወይም ደግሞ ከክርስቶስ መማር የፈለገ ኒቆዲሞስ በጠየቀው ጥያቄ ነው እኛ ከእግዚአብሔር የምንወለደው ልደት እንዳለን የነገረን። ከክርስቶስ የምንወለደው ልደት ደግሞ መንፈሳዊና ሰማያዊ እንደሆነ፣ ዘላለማዊ እንደሆነ፣ የእግዚአብሔር ልጆች የምንሆንበት እንደሆነ። ምክንያቱም ሰው በስጋ በባህሪ ከእናት ከአባቱ ይወለዳል። አዳማዊ በሆነ ማንነቱ፣ አዳማዊ በሆነ ተፈጥሮ ከእናት ከአባቱ በስጋ በግዘፍ ይወለዳል። ነገር ግን ከእናት ከአባቱ የሚወለደው ልደት ስጋዊና ምድራዊ ነው፣ ሰማያዊ አያደርገውም። ስለዚህ ከእግዚአብሔር የሚወለደው በጥምቀት የሚወለደው መንፈሳዊ ግን ሰማያዊ መላእክት እንደ መላእክት እንዲሆን የሚያደርገውና ሰማያዊ የእግዚአብሔር መንግስት እንዲወርስ የሚያደርገው ነው። ምክንያቱም በምድር ላይ ካሉ ፍጥረታት በሙሉ ሁለት ጊዜ የሚወለድ ፍጥረታት አሉ። ምክንያቱም በክንፍ የሚበሩት እያንዳንዳቸውን ብናያቸው አብዛኛዎቹ የሚወለዱት ሁለት ጊዜ ነው። መጀመሪያ በእንቁላል ይወለዳሉ፣ ሁለተኛ ደግሞ በጫጩትነት ይወለዳሉ። እና መጀመሪያ በተወለዱበት በእንቁላልነታቸው ወይም ደግሞ እንቁላል በነበሩበት ጊዜ ሰው ወደ ፈለገው ቦታ ሰው ሊያንቀሳቅሳቸው ይችላል እንጂ በራሳቸው መንቀሳቀስ አይችሉም። ሰው ቢቆምባቸው የሚፈርጡ፣ ቢያንከባልላቸው በራሳቸው ጊዜ የሚፈርጡ፣ የሆነ ነገር ቢነካቸው የሆነ ምክንያት ሰበብ ፈልገው ማንነታቸው የሚያጡና ከማንነታቸው የሚወጡ ናቸው። ነገር ግን በሁለተኛው ልደታቸው ወይም ደግሞ በጫጩት ሆነው በሚወለዱበት ልደት ግን በክንፋቸው እንዲበሩ በእግራቸው እንዲሽከረከሩ ይሆናሉ። እንዲሽከረከሩ ምክንያቱም በእግራቸው እንዲራመዱ በክንፋቸው እንዲበሩ ያደረጋቸው ሁለተኛ መወለዳቸው ነው። ሲፈልጉ በእግራቸው ይራመዳሉ፣ ሲፈልጉ ደግሞ በክንፋቸው መብረር ይችላሉ። ስለዚህ እንደ እንስሳት እንደ አራዊት በእግራቸው ይበራሉ፣ እንደ መላእክት ደግሞ በሰማይ በአየር በህዋ ላይ ይበራሉ ማለት ነው። እነዚህ በክንፍ የሚበሩ ወይም ደግሞ የአዕዋፍ ዝርያ ያላቸው አዕዋፍ ብለን የምንጠራቸው ማለት ነው። እያንዳንዳቸው በክንፍ መብረር የሚችሉ ከሰጎን ውጭ የሆኑት ማለት ነው። እንግዲህ ሰጎንም ቢሆን እንኳን ክንፍ አላት፣ ነገር ግን በክንፏ መብረር ባትችልም፣ ነገር ግን ክንፏ አግዟት ግን በእግሯ ከአንበሳ በላይ በሰዓት ከ70 ኪሎ ሜትር በላይ መብረር እንደምትችል መጻሕፍት ይናገራሉ። ስለዚህ እነዚህ ሁሉ ወደ ሰማይ መመጠቅ በሰማይ በህዋ ላይ ከደመና በላይ እነ ንስር የሚበሩት ሁለተኛ በተወለዱት ወይም ደግሞ ከእንቁላል ባለፈ በተወለዱት ልደት ነው። እኛም ደግሞ ክርስቶስ ለኒቆዲሞስ እንደነገረው ሰማያውያን ሆነን የምንኖርበት፣ የእግዚአብሔር መንግስት የምንወርስበት፣ እንደ መላእክት ሆነን የመላእክትን ንጽህና ቅድስና ይዘን ሰማያውያን መላእክትን መስለን ሰማያውያን መላእክት ሆነን የምንኖርበት ሁለተኛ ከእግዚአብሔር የምንወለደው ልደት ነው የምንወለደው። ምክንያቱም በምድር እንዳልተጠመቁ ሰዎች እንመላለሳለን። ደግሞ እንደ መላእክት ደግሞ ሰማያውያን ነን። ለዚህ ነው ሐዋርያው ቅዱስ ጳውሎስ ሀልዩ ዘበላዕሉ አኮ ዘበምድር፣ እነሆ ምድራዊን አይደለ ሰማያዊን አስቡ የሚለን። ምክንያቱም ሰማያውያን ሆነናል። ከሰማዩ ከእግዚአብሔር ስለተወለድን ሰማያውያን ሆነናል። በመንፈሳዊ ልደት መንፈሳውያን ሆነናል። ስለዚህ የምናስበው የምንኖረው በምድር ቢሆንም ግን የምንኖረው ሰማያዊ ኑሮ ነው። ምክንያቱም በምድር ላይ እየተለማመድን ያለነው ሰማያዊን ሕይወት ስለሆነ እና ለዚህ ነው በቅዳሴ ጊዜ ላይም በሰማይ የሀሉ ልብክሙ፣ እነሆ ልቡናችሁ በሰማይ ይኑር፣ በሰማይ ይኑር። አሁን ልቡናችሁ በሰማይ ይኑር ሲባል ልቡናችንን አውጥተን ወደ ሰማይ የምንወረውረው ወይም ደግሞ ከዳመና በላይ የምናስቀምጠው ሆኖ አይደለም። ሐሳባችን ሁሉ ለሰማያዊ የታጨን ስለሆን ለሰማያዊነት የታጨንበትን ዓላማ ሳንዘነጋና ሳንረሳ ያንን አስበንና ያንን ታሳቢ በማድረግ ሰማያውያን ሆነን እንድንኖር ነው መጻሕፍት የሚናገሩት። እና ኒቆዲሞስ ከእግዚአብሔር የሚወለድበትን ትምህርት ከእግዚአብሔር ሁለተኛ መወለድ የሚገባ መሆኑን ያወቀውና የተረዳው ወደ ክርስቶስ ቀርቦ የክርስቶስን ትምህርት በመስማትና ክርስቶስ የነገረውን ነገር በመቀበል ነው። ስለዚህ እኛም ሁለተኛ ተወልደናል። ሁለተኛ ከተወለድን በኋላ ግን ይህ የተወለድንበት ማንነታችን እንዳይጠፋና ከእግዚአብሔር ልጆች መሆን እንዳንወጣ የተሰጠንን ልጅነት መጠበቅ ያስፈልጋል። መጠበቅ፣ ምክንያቱም ሰው በስጋ የተወለደው ልደቱ ላይፋቅ ላይጠፋ ይችላል። ከእግዚአብሔር የተወለድነው ልደት ግን ጠብቀን ካልያዝነው ሊነሳን ይችላል። ምክንያቱም ጸጋዊ ልደት ስለሆነ ማለት ነው። የጸጋ ልደት ስለሆነ ያ እንዳይነሳን ግን በመንፈሳዊ ሕይወታችን ጠንካሮች መሆን ያስፈልገናል። በጾም፣ በጸሎት፣ በስግደት የበለጠ እየጠነከርን መሄድ ያስፈልገናል። ምክንያቱም አሁን ጾሙ እያጋመስን ወይም ደግሞ ወደ መጨረሻው እየደረስን ነው። ነገር ግን ጾም መጨረሳችን ጥሩ ሆኖ እያለ ነገር ግን በውስጣችን መጨረስ ያለንብን ነገር ሳንጨርስ ጾሙ የሚያልቅ ከሆነ ግን ጾሙ መምጣቱ ትርጉም አልባ ነው የሚሆነው። ምክንያቱም በጾማችን ወቅት ማድረግ ያለብን ነገር ሳናደርግ ጾሙ እንዳያልፍ፣ በጾም ወቅት ማድረግ ያለብን ነገር ሳናደርግ፣ መስራት ያለብን ነገር ሳንሰራ፣ ጾም ሳይገባ ጾሙ ከመግባቱ በፊት ስናደርግ የነበረው ነገር አሁንም የምናደርግ ከሆነ ጾሙ መምጣቱና የጾሙ ጥቅም ምንም ትርጉም የለውም። እና ለዚህ ነው ዮሐንስ አፈወርቅ ጾም ማለቁን አትንገረኝ፣ ነገር ግን በውስጥ ያለው የኃጢአትህ ክብደት የኃጢአትህ ሚዛን ቀንሷል ወይ ይላል። የኃጢአትህ ሚዛን፣ ምክንያቱም ሰው ሲጾም ሲራብ ሊከሳ ይችላል። ሲከሳ ደግሞ ኪሎ ሊቀንስ ይችላል። ነገር ግን ስጋዊ ኪሎአችን ሚዛናችን ቢቀንስም ኃጢአታችን ካልቀነሰ ግን ትርጉም አልባ ነው የሚሆነው። ስለዚህ ኃጢአታችን እንዲቀንስ ግን የቀረውን ጾም በበለጠ በትጋት መጾም ያስፈልገናል። ምክንያቱም ሯጭ እንደምናውቀው እንደምናስበው ደወሉ ከተደወለ በኋላ የሚሮጣት ያቺ ሩጫ ቀድሞ ሌላኛውን ዙር ሲሮጥ ከነበረው በላይ ዋጋ የምታስከፍለው ያቺ ጊዜ ናት። ምክንያቱም ወርቁ ሜዳሊያው የሚሰጥበት፣ የሜዳሊያው ተሸላሚ የሚታወቅበት ጊዜ ነው። ስለዚህ አሁን የቀረችን ጊዜም ደግሞ ጥቂት ናት። ይቺ ጊዜ ደግሞ የበለጠ ወደ እግዚአብሔር የምንቀርብባት፣ የበለጠ ሕይወታችን የምናስተካክልባት፣ የበለጠ የእግዚአብሔር ቤተሰቦች መሆናችንን፣ ለእግዚአብሔር ቅርብ መሆናችንን፣ በጾም ራሳችን መግዛታችንን፣ ፈቃደ ስጋችን ለፈቃደ ነፍሳችን ማስገዛታችንን የምናይበትና የምናረጋግጥበት ሁለት ሳምንታት ናቸው የቀሩን። ስለዚህ እነዚህን ሳምንታት በንቃት በትጋት ሆነን መጾም ያስፈልገናል። እንደ ኒቆዲሞስ በሌሊትም በመዓልትም፣ ኒቆዲሞስ በሌሊት እየሄደ ይማር እንደነበረው እኛም ደግሞ ትጋሃ ሌሊትን ታሳቢ አድርገን በሌሊት መገስገስ፣ መጸለይ፣ መስገድ ያስፈልገናል። ለዚህ ነው ቅዱስ ዳዊት ሲናገር ዘዳእሙ ሕገ እግዚአብሔር ሥምረቱ፣ እነሆ ፈቃዱ ሕገ እግዚአብሔር የሆነ፣ ሕገ እግዚአብሔር ፈቃዱ የሆነ ሰው ብፁዕ ነው። ወዘሕጎ ያነብብ መዓልተ ወሌሊተ፣ ሕጉንም በመዓልትም በሌሊትም የሚያነብ እርሱ ብፁዕ ነው። ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ፣ እነሆ በውሃ መካከል እንደተተከለች ዕፅም ይሆናል። እንተ ትሁብ ፍሬሃ በበጊዜሃ፣ ፍሬዋን ደግሞ በየጊዜዋ እንደምትሰጥ፣ በየጊዜው ውሃ ስትጠጣ በየጊዜው ፍሬ እንደምትሰጥ ዛፍ ይሆናል ይላል። ስለዚህ እኛም ደግሞ በየጊዜው በየሰዓቱ በመዓልትም በሌሊትም የእግዚአብሔርን ቃል ስንሰማ፣ የእግዚአብሔርን ቃል ስንማር፣ የእግዚአብሔርን ሕግጋት ስንጠብቅ፣ ስለ እግዚአብሔር የተጻፉ መጻሕፍትን ስናነብ በየዕለቱ ደግሞ መንፈሳዊ ትሩፋት፣ መንፈሳዊ ስራ እንሰራለን ማለት ነው። መንፈሳዊ ስራ ለመስራት የእግዚአብሔርን ሕግጋት ማወቅ፣ መጻሕፍትን መማር፣ መጻሕፍትን ማንበብ ያስፈልጋል። ኒቆዲሞስ ያደረገው እሱን ነው። ስለዚህ እኛም ከኒቆዲሞስ የምንማረው፣ ከኒቆዲሞስ የምንወስደው ብዙ ነገር አለ። ኒቆዲሞስ በቀን መምጣት ባይችልም እውነትን ለማወቅ ጨለማው ራሱ እንቅፋት አልሆነውም። ምክንያቱም እውነትን ለማወቅ ወደ ሰማይ መውጣት ወደ ምድር መውረድ እንኳን ቢሆን እስከዚያ ድረስ መጋፈጥ አለብን። መጋፈጥ፣ ምክንያቱም እውነትን በእውነትነቱ ማወቅና መረዳት ካልቻል በምድርም ብንኖር ደስተኞች ሆነን መኖር አንችልም። በሰማይ የእግዚአብሔር መንግስት መውረስ አንችልም። በምድርም ደግሞ ደስተኞችና በሰው ዘንድ ተወዳጆች ሆነን መኖር አንችልም። ምክንያቱም በምድር ላይ ብዙ ሐሰተኞች የበዙበት፣ እውነተኞች የጠፉበት፣ ስለ እውነት የሚኖርና እውነትን የሚናገር የጠፋበት ዘመንና ጊዜ ነው። ለዚህ ነው ነቢዩ ኢሳይያስም ሲናገር አሌ ሎሙ ለእለ ይብልዎ ለእኩይ ሠናየ ወለሠናይ እኩየ፣ እነሆ በጎውን ክፉ ክፉን በጎ ለሚሉ ሰዎች ወዮላቸው። እለ ይብልዎ ለብርሃን ጽልመተ ወለጽልመት ብርሃነ፣ ብርሃኑን ጨለማ ጨለማውን ብርሃን ለሚሉ ሰዎች ወዮላቸው። እለ ይብልዎ ለመሪር ጥዑመ ወለጥዑም መሪረ፣ ጣፋጩን መራራ መራራውን ጣፋጭ ለሚሉ ወዮላቸው። አሌ ሎሙ ለእለ ይጠበቡ ለእከይ፣ እነሆ በክፋት ጥበበኞች ለሆኑ ሰዎች ወዮላቸው ይላል። ወዮላቸው። ስለዚህ ብዙዎቻችን እየጾምን እየጸለይን እየመጸወት ነጠላ ለብሰን የቤተ ክርስቲያን አልባሳትን ለብሰን ወይም ደግሞ የክርስቲያናዊ መገለጫ የሆኑ ነገሮችን አድርገን ነገር ግን እውነት በውስጣችን ጠፍቶ ሊሆን ይችላል። እውነትን ማስፈን ያስፈልጋል። እውነትን ለማወቅ እስከ መጨረሻው ድረስ መሮጥ ያስፈልጋል፣ እንደ ኒቆዲሞስ ማለት ነው። ስለዚህ ኒቆዲሞስ እውነቱን ሲያውቅ በኋላ በክርስቶስ ሐዋርያቱ ከሞቱም ቢለዩ፣ ሐዋርያቱ ከመስቀሉ ቢለዩም ግን ኒቆዲሞስ ግን አልተለየም። ምክንያቱም እውነቱን ስላወቀና ስለተረዳ። የአይሁድ ዛቻ፣ የአይሁድ ፍራቻ ከእውነት እንዲወጣ አላደረገውም። ምክንያቱም መጀመሪያ እውነትን ስላወቀና ስለተረዳ። ስለዚህ እኛም እውነትን አውቀን እውነትን ተረድተን ስለ እውነት መኖር ያስፈልገናል። ስለዚህ የሌሊት መንገድ፣ የሌሊት መንገድ ከቀን መንገድ የተለየ ነው። ምክንያቱም መሰናክል ያለበት፣ እንቅፋት ያለበት፣ እሾህ ያለበት፣ አራዊት የሚያስደነግጡበት፣ ጉልጭምቱ ድንጋዩ ሁሉ አውሬ መስሎ የሚያስፈራራበት ጊዜ ነው። ነገር ግን ያንን ጊዜም ደግሞ ለመንፈሳዊ ነገር መጠቀም ታላቅ ነገር ነው። ምክንያቱም ብዙዎቻችን ሌሊቱን የምንጠቀመው ለስርቆት፣ ለግድያ፣ ሰዎችን ለመቃወም፣ ሰዎችን ለማጥፋት፣ የማይገባ ስራ ለመስራት ነው። ነገር ግን ሌሊቱ የተፈጠረው ማልቱም የተፈጠረው እኛ እንድንጠቀምበትና መልካም እንድንሰራበት ነው። ምክንያቱም ወርእየ እግዚአብሔር ኩሎ ከመ ሠናይ፣ ማልትም ሆነ ጧትም ሆነ ካለ በኋላ ይህ ሁሉ መልካም እንደሆነ እግዚአብሔር አየ ነው የሚለው ቅዱስ ሙሴ ኦሪት ዘፍጥረትን ሲጽፍ። ስለዚህ እግዚአብሔር የፈጠራቸው ሌሊቱም ማልቱም ጨለማውም ብርሃኑም ሁሉ እኛ ከተጠቀምንበት መልካም ነው። ከተጠቀምንበት ብርሃኑም ጨለማ ነው። ብርሃኑም ጨለማ ነው። ለዚህ ነው ክርስቶስ ሲናገር እስመ ኩሉ ዘእኩይ ብርሃኑ ይጸልእ ብርሃነ፣ እነሆ ስራው ክፉ የሆነ ሰው ሁሉ ብርሃንን ይጠላል። ወኢይመጽእ ኀበ ብርሃን፣ ወደ ብርሃን መቅረብና ወደ ብርሃን መምጣት አይፈልግም። እስመ እኩይ ምግባሩ፣ ስራው ክፉ ስለሆነ ይላል። ስራው ክፉ ስለሆነ። ስለዚህ ስራቸው ክፉ የሆነው፣ ስራችን ክፉ ከሆነ፣ ስራችን መልካም ያልሆነ ከሆነ ከእውነት እንድንወጣ በብርሃን እንዳንመላለስ ያደርገናል። ምክንያቱም ክርስቶስ ብርሃን ነው። ስለዚህ በክርስቶስ ብርሃንነት መመላለስ የምንችለው ደግሞ እውነተኞች ሆነን ስንኖር ነው እንጂ በብርሃን ስለተመላለስ፣ በቀን ስለተመላለስን ብቻ በብርሃን እየተመላለስን ነው ማለት አንችልም። ኒቆዲሞስ በሌሊትም ወደ ክርስቶስ ቢመጣ ግን ብርሃንን አግኝቷል። ምክንያቱም ክርስቶስ ብርሃን ነው። ክርስቶስ የዓለም ብርሃን ስለሆነ ከብርሃኑ ከክርስቶስ ጋር ሲገናኝ በጨለማ በሌሊት ቢመጣም ግን ብርሃን ክርስቶስን ስላገኘ ያ ጨለማው ውስጥ የነበረው ጨለማ ሁሉ ርቆለታል ማለት ነው። እና እኛ በብርሃን ኖርን እያልን በብርሃን የማንኖር እንኖራለን። ስለዚህ በብርሃን እንድንኖር ያስፈልገናል። ምክንያቱም የክርስቶስን ብርሃንነት ለብሰን የክርስቶስ ብርሃንነት ተጎናጽፈን መኖር ስንችል ነው የክርስቶስ ቤተሰቦች መሆናችን የሚታወቀውና የሚረጋገጠው። ያ ካልሆነ ቀን መልካም መስለን ሌሊት ደግሞ መጥፎ የምንሰራ፣ እግዚአብሔር የማይወደውን እግዚአብሔር የማይፈቅደውን ነገር የምናደርግ ከሆነ በቀን መጾማችን፣ መጸለያችን፣ መመጽወታችን፣ መስገዳችን፣ መንበርከካችን፣ ክርስቲያን መስለን መታየታችን ሁሉ ትርጉም አልባ ነው የሚሆነው እና እርሱ እንዳይሆን በሌሊት የምንጓዘውን ጉዞ የሌሊቱን መንገድ ለመልካም ነገር ማድረግ ያስፈልጋል። ለመልካም ነገር፣ ለጾም፣ ለስግደት፣ ለጸሎት። ምክንያቱም የሌሊት ልብና ክት ነው ከቀኑ በተለየ መንገድ ማለት ነው። ምክንያቱም ሌሊት ልብናችን ዝሮ ነው። የምንሰማው ድምፅ አለ፣ የምናየው እይታ አለ። ስለዚህ ከምናየው እይታ ከምንሰማው ድምፅ ሁሉ በተለየ መንገድ ሌሊት ላይ ከእግዚአብሔር ጋር ለመገናኘት ወደ እግዚአብሔር ለመቅረብ ትልቅ ግብዓትና ትልቅ ጊዜ ቢኖር ሌሊት ነው። ስለዚህ አባቶቻችንም ከቀኑ በበለጠ ሌሊትን ይጠቀሙበት ነበረ። ስለዚህ ኒቆዲሞስም ሌሊቱን ተጠቅሞ ከክርስቶስ ጋር ተገናኝቶ የክርስቶስንም ትምህርት ሰምቶ በክርስቶስ አምኖ በኋላም ደግሞ በክርስቶስ ሞት ጊዜ ክርስቶስን ከመስቀል አውርዶ በክብር ገንዞ የሸኘ ታላቅ ሰው ነው ኒቆዲሞስ። ስለዚህ እኛም ከኒቆዲሞስ የምንማራቸው ብዙ ነገሮች አሉ። ከኒቆዲሞስ የምንማራቸው እውነትን መፈለግ፣ እውነትን ካለችበት ሄዶ ማረጋገጥ። ምክንያቱም አይሁድ የሚያወሩት ብዙ ዛቻ አለ ስለ ክርስቶስ፣ ብዙ ነገር አለ። የሚያደርገውን መልካም ነገር እንዳላደረገ፣ ያላደረገውን ደግሞ መጥፎ ነገር ደግሞ እንዳደረገ አድርገው ይናገሩ ነበር። ኒቆዲሞስ ግን እነሱ የሚያወሩትን መልካምም መጥፎም ነገር ለማለት ከክርስቶስ ዘንድ ነው ሄዶ መማር የፈለገው። ስለዚህ እኛም እውነተኛውን ትምህርት ለማወቅ፣ እውነተኛውን ትምህርት ለመረዳት ቤተክርስቲያን አለችን። ስለዚህ ከቤተክርስቲያን እውነተኛውን ትምህርት ቀረብ ብለን ከቤተክርስቲያን አባቶች፣ ቤተክርስቲያን ካስቀመጠቻቸውና ቤተክርስቲያን እንድንጠቀምባቸው ካዘጋጀቻቸው መምህራን፣ ካህናት ስለ ሃይማኖታችን፣ ስለ እምነታችን፣ ስለ ክርስትናችን እንድናውቅ ከኒቆዲሞስ የምንማራቸው ብዙ ነገሮች አሉ። ምክንያቱም ስለ ቤተክርስቲያን የሚናገሩ፣ ቤተክርስቲያን የምታደርገውን መልካም ነገር እንደማታደርግ፣ የማታደርገውን መጥፎ ነገር ደግሞ እንደምታደርግ አድርገው የሚናገሩ፣ የቤተክርስቲያን ክብር፣ የቤተክርስቲያን ልዕልና፣ የቤተክርስቲያን ከፍታ፣ የቤተክርስቲያን ሰማያዊነት ደስ የማያሰኛቸው ብዙ ሰዎች አሉ። ስለዚህ በእነዚያ ሰዎች እንዳንማረክና እንዳንሳብ የቤተክርስቲያንን ትምህርት ከቤተክርስቲያን ሰዎች መማር ያስፈልገናል። ምክንያቱም ቤተክርስቲያን ውስጥ ሆነን ነገር ግን ከእግዚአብሔር የራቅን ሰዎች ልንኖር እንችላለን። የራቅን ሰዎች፣ ምክንያቱም ለቤተክርስቲያን ቅርብ ሆነን ለእግዚአብሔር የራቅን፣ ለቤተክርስቲያን ቅርብ ሆነን ከእግዚአብሔር የተለየን፣ ቤተክርስቲያን ልንሳለም፣ ቤተክርስቲያን ልንጸልይ፣ ቤተክርስቲያን ገብተን ልናስቀድስ እንችል ይሆናል። ነገር ግን ልቡናችንና ሐሳባችን ግን ከእግዚአብሔር ርቆ ይሆናል። ስለዚህ ከእግዚአብሔር እንዳይርቅ፣ ከእግዚአብሔር እንዳይለይ ግን በመዓልትም በሌሊትም ሐሳቦቻችን ሁሉ ከእግዚአብሔር ጋር መሆን ያስፈልጋቸዋልና እንደ ኒቆዲሞስ በሌሊት ሁሉ ወደ እግዚአብሔር መገስገስ፣ ከእግዚአብሔር ጋር መገናኘት ያስፈልገናል ማለት ነው። የመከረን የገሰጸን ያስተማረን የአባቶቻችን አምላክ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።